ከዕለታት አንድ ቀን በአንድ መንደር ውስጥ የሚኖሩ ቪቪያን እና ራይሊ የሚባሉ የቅርብ ጓደኛማቾች ነበሩ። ቪቪያን ታታሪ ሰራተኛ ስትሆን ራይሊ ደግሞ ፍጹም ተቃራኒ ነበረች። ገንዘቧን ዝም ብላ ታባክናለች። ቪቪያን ብትመክራትም ራይሊ ግን ልትለወጥ አልቻለችም። አንድ ቀን ራይሊ ቪቪያንን የሆነ ነገር እንድትረዳት ጠየቀቻት። ቪቪያን፣ እዚህ መንደር ውስጥ ከቆየን ምንም አይኖረንም። ለምን ወደ ከተማ
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ሄደን ስራ አንሰራም? ህይወታችን የተሻለ ይሆንልናል። እዛ ብዙ ስራ አለ። ልክ ነሽ፣ አብሬሽ እሄዳለሁ። የበለጠ መስራትና ብር ለመቆጠብ ቃል ከገባሽ ብቻ ነው ግን። ያ ብቻ ነው ስኬታማ የሚያደርገን። እሺ፣ ትልቅ ነገር አይደለም። ችግር የለም፣ አትጨነቂ። አብረሽኝ ነይ፣ ምክርሽን እሰማለሁ። እሺ፣ አምኜሻለሁ። እንሂድ። ቪቪያንና ራይሊ መንገዳቸውን ጀመሩ። ብዙም ሳይቆዩ ከተማ ደረሱ። ትንሽዬ ሱቅም ለመክፈት ተነጋገሩ። እንደ እድል ሆኖም ስራቸው አሪፍ ሆነላቸው። የበለጠ ገንዘብም ማግኘት ጀመሩ። ትርፉንም ይካፈሉታል። ነገር ግን ራይሊ ገንዘቧን ማባከኗን ቀጠለች። ያጠራቀመችው ገንዘብም መቀነሱን ቀጠለ። ቪቪያንም በጥረቷ ምክንያት የምታጠራቅመው ገንዘብ መጨመሩን ቀጠለ። ወደ ቤት መመለሻ ጊዜም ሲመጣ ጓደኛማቾቹ ትንሽ ገንዘብ አጠራቀሙ። እናም የራይሊ ገንዘብ ከቪቪያን በጣም ያንስ ነበር። ራይሊም የቪቪያንን ገንዘብ ስታይ ቀናች። ቪቪያን እንዴት ይህን ያህል ገንዘብ አመጣች? ትንሽ ገንዘብ ለራሷ አስቀርታ መሆን አለበት። አይሆንም፣ ይሄ ሁሉ ገንዘብ የኔ መሆን አለበት። ራይሊም አስባ አስባ መጥፎ ሀሳብ መጣላት። እንደኔ ይህን ገንዘብ እዚህ ከያዝነው የተጠበቀ አይሆንም፣ እንዘረፋለን። እና ምን ይሻላል? ብቻ የምናውቅበት ቦታ እንቅበረው። ትንሽ ገንዘብ ብቻ ነው መያዝ ያለብን፣ ቢያልቅብን እንኳን ምን ይመስልሻል? ቪቪያን ተስች። ነገር ግን ክፉዋ ራይሊ በውስጧ እንደሳቀችባት አላወቀችም። ድብቅ ቦታም አገኙ። ሳጥን ውስጥ አድርገው ከዛፍ ስር ቆፍረው ቀበሩት። ከዛ በኋላም ቪቪያን እና ራይሊ ወደ መንደራቸው ተመለሱ። መንደርተኞቹም ተቀበሏቸው። እናም በዚያ ምሽት ሁሉም ሲተኛ ራይሊ በድብቅ ከቤቷ ወጣችና ወደ ዛፉ ሄዳ ቆፍራ ወጣች። ይኸውና አሁን ሁሉም ብር የኔ ነው። ራይሊ ሁሉንም ገንዘብ ወስዳ ምንም እንዳልተፈጠረ ጉድጓዱን ደፈነችው። ገንዘቡንም ወስዳ ወደ ቤት ሄደች። በጥንቃቄም ደበቀችው። በዚህ መንገድም ቪቪያን ያጠራቀመችውን ገንዘብ ወሰደችባት።
ብልህ ወላጆች ለዚህ ገና ለልጆቻቸው ምን መስጠት እንዳለባቸው ጠንቅቀው ያውቃሉ። እኛም እሱን ከግንዛቤ በማስገባት ለልጆቹ ምርጥና ጽድት ያለ ታብሌት ይዘንሎ መጥተናል። በቴክኖሎጂ ጫፍ ላይ የደረሰ፣ የራሱ ለልጆች የተጫነ application የያዘ፣ ቀለል አድርጎ የሚያስተምርና የሚያዝናና፣ እንዲሁም ለየት ባለ ሁኔታ የራሱ ዘመናዊ 3D glass ስላለው ልጆቹ የሚያዩት ፊልም ሆነ ቪዲዮ እዛው አጠገባቸው ቀልበጭ ብሎ የሚፈጠር ያህል አስመስሎ የሚያሳያቸው 3D ቴክኖሎጂ ያለው double screen በመሆኑም የፈለገ ያህል ቢከሰክሱት እንኳን ጠንካራ።
እናም water resistance ያለው፣ የራሱ magic pen እና ቆንጆ ቆንጆ sticker ኦች ያሉት፣ ወላጆችም ልጆቼ አልባሌ ነገር አዩብኝ ከሚል ጭንቀት የሚገላግል፣ በስልኩ የሚቆጣጠሩት system ስላለው ይበልጥ ምርጥ ስጦታ ያደርገዋል። ታዲያ የእርሶስ ልጅ የቴክኖሎጂ ለዚህ ገና ስጦታ አይገባቸውም? በተመጣጣኝ ዋጋ ያሉበት ድረስ ያለምንም ተጨማሪ ክፍያ እናደርሳለን። ለተጨማሪ መረጃና ዋጋ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
በቀጣዩም ቀን ራይሊ ወደ ቪቪያን ሄደች። ቪቪ፣ ገንዘቤን ሁሉ ጨረስኩ። ትንሽ ገንዘብ ለመውሰድ አብረሽኝ ወደ ዛፉ ትሄጃለሽ? አዎ፣ እንሂድ። ወደ ዛፉም ሄደው ሳጥኑን ቆፍረው አመጡ። ገንዘቡን መጥፋቱንም ሲያዩ ደነገጡ። በፈጣሪ፣ ማን ነው እንደዚህ ያደረገው? ገንዘባችን የት ሄደ? እኔ አላውቅም። ቪቪያን፣ አንቺ ነሽ። እኔና አንቺ ብቻ ነን ይህን ቦታ የምናውቀው። አንቺ መሆን አለብሽ የወሰድሽው። አይ፣ እኔ አይደለሁም። ራይሊ፣ አልወሰድኩትም። የማንንም ገንዘብ ወስጄ አላውቅም። ይህን በደንብ ታውቂያለሽ። ማን ያውቃል? ለብዙ ገንዘብ ተስገብግበሽ ቢሆንስ? አንቺ ውሸታም ሌባ፣ ገንዘቤን መልሽልኝ። በጣም ተጣሉ። ራይሊ የዛፍ ጌታ ቢኖር ራሱ የሚያስፈራኝ ነገር የለም። ያንን መጥፎ ስራ አላደረግኩትም። በራሴ አላፍርም። ቪቪያን እና ራይሊ ወደ ቤት ተመለሱ። ቪቪያን እስክትሄድ ድረስ ጠብቃ ራይሊ ዳኛውን ለመጠየቅ ሄደች። ምን ማለትህ ነው? አሁንም አሸንፋለሁ አይደል?
የዛፍ ጌታ የሚባል የለም፣ አትጨነቂ። እኔ ከዛፍ ስር ሰው ደብቄ ድምፅ እንዲያወጣ አረጋለሁ። ከዛ እሷን ለመወንጀል መረጃ ይኖረናል።
ራይሊም ተረድታው ዳኛውን አመሰገነችው። ዳኛውም ጠባቂውን ወደ ቦታው ሄዶ እንዲደበቅ አደረገውና እንደ ዛፍ ጌታም ሆኖ ሊወነጅላት አሰበ። በቀጣዩ ቀን ዳኛው ቪቪያንና ራይሊ ወደ ቦታው ወሰዳቸው። ምግብ አስቀምጦም የዛፍ ጌታውን ሊጠራው ሞከረ።
አብራ ከዳብራ፣ እባክህ ተከሰት ዛፉ፣ ይህን ጉዳይ እንድንፈታው እርዳን። እሺ፣ ምን ለማወቅ ፈልጋችሁ ነው ሰዎች? እባክህ ከነዚህ ቪቪያን እና ራይሊ ከቀናት በፊት ከዚህ ዛፍ ስር ገንዘብ የሰረቀው ማን ነው? ጓደኛዋን ያታለለችው ቪቪያን ናት።
ሁሉም ዛፉ እንደዚህ በማለቱ ተደናገጡ። ራይሊንም በጥርጣሬ አዩአት። አይሆንም፣ ውሸት ነው። እኔ አልወሰድኩትም። እባካችሁ እመኑኝ። ዛፉ እኔን እንዴት ትወነጅላለህ? ከአሁን በኋላ መካድ አትችይም።
ቪቪያን፣ እንደዚህ ታረጊያለሽ ብዬ አልጠበቅኩም። እንዴት ብትደፍሪ ገንዘብ ሰርቀሽ ጓደኛሽን ትዋሻለሽ? ጠባቂዎች እሰሯት።
ልክ በዛ ጊዜም ትልቅ ፍንዳታ ከዛፉ ስር ወጣ። ዛፉ ስር ተደብቆ የነበረውም ጠባቂ ተወርውሮ ከሁሉም ፊት ወደቀ። ከዛ በኋላም ትክክለኛው የዛፍ ጌታ ተከሰተና ሁሉንም አስደነገጠ። አንተ ትክክለኛው የዛፍ ጌታ አንተ ነህ?
አዎ፣ እኔ ነኝ ትክክለኛው። እዚህ ዛፍ ስር ነው የምኖረው። ይህችን የዋህና ታታሪ ሴት በእኔ ስም ስትወነጅሉ መታገስ አልቻልኩም። ገንዘቡን የሰረቀችው ራይሊ ናት። ልክ ከኔ ፊት ሁሉንም ነገር አይቻለሁ።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
እናም እሷ ይሄን አልጠበቀችም። የሰራሽውን ማንም የማያውቅ ይመስልሻል?
አሁን ግን ሁላችንም አውቀናል። ለመደበቅ አትሞክሪ። እና ይሄ ስግብግብ ዳኛ ራይሊ በሰጠችው ጉቦ ቪቪያንን ወንጅሎ ሊያስር ሞክሯል። እንዳንተ አይነት ሰው ዳኛ ሊሆን አይገባውም። እባክህ ይቅር በለኝ ዛፉ፣ እንደ ተሳሳትኩ አውቃለሁ።
እኔ ነኝ ተስገብግቤ ገንዘቧን የወሰድኩት፣ እናም ወነጀልኳት። እባክሽ ይቅር እንዲለኝ ጠይቂው። ራይሊ ጓደኛዬ ትመስለኝ ነበር። እባክህ ቅጣቸው ዛፉ።
ራይሊና ዳኛው ከአሁን በኋላ ነፃነታችሁ ተወስዶ ለዘላለም ዛፍ ትሆናላችሁ።
ልክ ቃሉን እንደጨረሰም ራይሊ፣ ዳኛውና ጠባቂው ወዲያው ወደ ዛፍነት ተለወጡ።
ቪቪያን፣ ይሄ ላንቺ ይገባል። ለማጠራቀም ብዙ ሰርተሻል፣ ይገባሻል። እባክሽን ወደ ቤት ተመለሺ።
በጣም አመሰግናለሁ ዛፉ። ቪቪያን በደስታ ብሯን ወደ ቤት ወሰደች። በገንዘቧም ደስተኛ ኑሮ ኖረች።